ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቼ እንዴት ናችሁ? በያላችሁበት ሰላሙን ሁሉ ተመኘው። ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለገና ጾም መፍቻ ያዘጋጀሁትን የጥብስ ቀይ ወጥ አብረን እንሰራለን። የዛሬ ቀይ ወጥ ትንሽ ለየት የሚያደርገው ስጎውን ከዚህ በፊት አሳይቻለሁኝ። ለብቻ ስጎ ሰርተን ለወር ያህል የሚቀመጥ የስጎ አሰራር ነበረ። ያላያችሁት ካላችሁ ገብታችሁ እንድታዩት እጋብዛለሁኝ። እንዲሁም ደግሞ community ላይ share አድርጌዋለሁ፣ በቀላሉ ታገኙታላችሁ። ዛሬ የምጠቀመው እንግዲህ ከነዚህ ውስጥ አንዱን ስጎ ይሆናል። ድስት ጥጃለሁኝ። ትንሽ ከፍ ያለውን ስጎ የጋለው ድስቴ ላይ በማድረግ ስራዬን እጀምራለሁ። በቅድሚያ ግን እንኳንም ለገና በዓል በሰላም አደረሳችሁ ላለሁኝ። በዓሉን የሰላም የጤና የፍቅር እንዲያደርግላችሁ በያላችሁበት በአገርም በውጭም ላላችሁ መልካም ምኞቴ ነው። ሀገራችንን ደግሞ ሰላም እንዲያደርግልን የሁልጊዜም ምኞቴ ነው። ትንሽ ውሃ ለቅለቅ አድርጌ ጨምሬበታለሁ። ከዛ ይሄንን ቀስ እያልኩኝ እንግዲህ ማብሰል ነው። ተመልካቾቼ ይኸው እንደዚህ ቀስ እያለ እየበሰለ ነው። ለነገሩ እየበሰለ ነው። ከዚህ በኋላ እኔ ምንድነው የማደርገው ማብላላት ብቻ ነው ስራዬ እንጂ የሚያስፈልጉትን ነገሮች በአጠቃላይ ጨምሬያለሁ። እዛ ስጎ ላይ ገብታችሁ የምለው ለዛ ነው። ከዛ ትንሽ ውሃ የፈላ ውሃ አዘጋጅቻለሁ። እሱን ጠብ ጠብ እያረኩኝ አላለዋለሁኝ እንደምፈልገው መጠን ድረስ። ይህንን ቀስ እያለ እንዲበስል እንዲንተከተክ አድርገዋለሁኝ። ከዛ ስጋውን ደግሞ እዚህ ጋር አዘጋጃለሁ። ስጋውን ለማዘጋጀት ወደ አንድ የሾርባ ማንኪያ የሚሆን ዘይት ጨምሬያለሁ። ዘይቱን የምጠቀመው መጥበሻውን ቶሎ እንዲያገልልኝና ስጋው ውሃ እንዳይተፋ በማለት ነው። አለመጠቀም ግን ይቻላል፣ እንደናንተ ምርጫ ይሆናል። ከዛ የበግ ስጋ ነው የምጠቀመው። መጀመሪያ አጥንቱን በዚህ መልክ ካስቀመጥኩኝ በኋላ ለተወሰነ ደቂቃ አገላብጬ አበስለዋለሁ። ስጋና አጥንት እኩል ስለማይበስል ነው ይሄን የጨመርኩት። የበሬ የምትጠቀሙ ከሆነ ደግሞ እንደዚህ ማድረግ ላይጠበቅባችሁ ይችላል። አሁን በሁለቱም ጋር እንደዚህ ይበስሏል። ከዛ ከፍ ከፍ አድርጌ የከተፍኩት ስጋ አለ፣ እሱን ደግሞ እጨምራለሁ። ስጋውን እዚህ ጋር እንግዲህ እንደ ጥብስ ነው የምሰራው። ኮሮሪማ እጨምርበታለሁ። ወደ ግማሽ የሻይ ማንኪያ የሚሆን ኮሮሪማ፣ እንዲሁም ደግሞ ቁንዶ በርበሬ black pepper ግማሽ የሻይ ማንኪያ የሚሆን ጨምሬ ይሄንን አንድ ላይ እጠብሰዋለሁ። ጨው የተወሰነ፣ ስጎ ላይ ምንም አይነት ጨው አልጨመርኩም። ሌላው አንድ ከፍ ያለ ነጭ ሽንኩርት እጨምራለሁ። አሁን ቆንጆ ሆኖ እየበሰለ ነው። እስካሁን ድረስ እንዳያችሁት ምንም ውሃ አልተፋም። ኃይለኛ የእሳት መጠን ላይ አድርጌ ነው እያበሰልኩኝ ያለሁት። እዚህ ጋር ደግሞ ግማሽ የሾርባ ማንኪያ የሚሆን ትንሽ ቅቤ አድርጌበታለሁ። የጥብሱ ጣዕም እንዲመጣ ነው ይሄንንም አድርገው። እንደነገርኳችሁ ምርጫ ነው፣ እንደ ፍላጎታችሁ መጠቀም ትችላላችሁ፣ ዘይቱንም ቅቤውንም። እዚህ ጋር ደግሞ ስጓችን ቀስ እያለ እየበሰለ ነው። ጥብሱ እስከሚደርስ ድረስ ስጎም ይደርሳል። ትንሽ ውሃ ግን ስላስፈለገው ትንሽ ውሃ ጨምሬበታለሁኝ።
እዚህ ጋር የጥብሱን እሳት ቀንሼዋለሁኝ ቀስ እያለ እንዲበስል፣ ምክንያቱም ወጡ ውስጥ ከጨመርኩኝ በኋላ ብዙ አላበስለውም። የማበስለው እዚህኛው ጋር ይሆናል፣ ለብቻው ይሆናል ማለት ነው። ተመልካቾቼ አሁን ጥብሱ የደረሰልኝ ነው። ትንሽ እንደ ብራውን ነገር እንዲሆን ትንሽ እሳቱን ከፍ አድርጌዋለሁኝ። አንድ ቃሪያ ፍሬው የወጣ ጨምሬያለሁኝ። ቃሪያውን አብሬ ለ2 ደቂቃ የሚሆን ጠብሰዋለሁ ጣዕሙን እንዲወስድልኝ። ይሄው እንደዚህ ቆንጆ ሆኖ ደርሷል እንደምፈልገው። እዚህ ጋም ደግሞ ስጎ ቆንጆ ሆኖ ደርሶልኛል። ከዚህ በላይ ማቅጠን አልፈለግኩም። ቀጠን ያለ ፈትፈት አድርጋችሁ ለመብላት የምትፈልጉ ከሆነ ደግሞ ውሃ ጨመር አድርጋችሁ መጠቀም ይቻላል። ጠብሼ ያዘጋጀሁትን ስጋ እጨምራለሁ። ቃሪያውን አልጨምረውም። እንዲሁም የጠበስኩበትን የቀረውን ዘይትም ሆነ ቅቤ ምንም አልጨምርበትም። ስጋውን ብቻ ነው የምጨምረው። ከዛ ይሄንን እንግዲህ እሳቱን ቀነስ አድርጌ አብሬ ለአንድ 5 ደቂቃ የሚሆን አበስለዋለሁ። ቀስ ብሎ ስጋው የስጎውን ጣዕም እንዲወስድልን ጨው ጨምራለሁ፣ ትንሽ ጨው። ወደ 5 ደቂቃ የሚሆን አብሮ እንደዚህ ትክትክ ብሏል። እዚህ ጋር መከለሻ ጨምራለሁ። ወደ አንድ የሻይ ማንኪያ የሚሆን መከለሻ እጨምርና አብሬ ደግሞ ከመከለሻው ጋር ወደ 3 ደቂቃ የሚሆን አንድ ላይ አበስለዋለሁኝ። በዚህ አጋጣሚ እኔ በጣም ዝቅተኛ እሳት በሆነ መጠን ላይ አድርጌ ስለማበስል የጨመርኳት ዘይትም ሆነ ቂቤ አይተንም፣ አይወጣም እና ብዙዎቻችሁ የበዛ ይመስላችኋል። ግን ደግሞ እኔ እንደምሰራው እኔ ያሳየኋችሁ ዘይቱንም ሆነ ቂቤውንም እንደ መጠናችሁ እንደ ቤታችሁ መጥናችሁ ተጠቀሙልኝ እላለሁኝ። አሁን ቆንጆ ሆኖ ደርሷል። ይኸው እንግዲህ ይሄን ምግብ ስሰራ ወደ 30 ደቂቃ የሚሆን ነው የወሰደብኝ እውነቱን ለመናገር፣ ምክንያቱም ስጎ already ስላለቀ የተዘጋጀ ስለሆነ ብዙም ጊዜ አልወሰደብኝም። ገብታችሁ ስጎ አሰራሩን ይዩት። ለመጀመሪያም ጊዜ የመጣችሁ ወደ እኔ ቻናል እንግዲህ subscribe በማድረግ ቤተሰብ እንድትሆኑኝ ስል ከወዲሁ ጋብዛለሁ። Like በማድረግም ብታበረታቱኝ እጅግ በጣም ደስ ይለኛል። የዛሬ ስራዬ ይሄንን ይመስላል። በዚህ መልኩ እንደዚህ አቅርቤዋለሁኝ። ሰርታችሁ ተመገቡልኝ። መልካም የገና በዓል እላለሁ ከወዲሁ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም subscribe፣ share በማድረግ ሌሎች ሰዎች ጋር አድርሱልኝ። በሌላ ቪዲዮ እስከምንገናኝ መልካም ቀን። Bye bye።